ግን የኔ ስጋት ምንድነው? ክቡራን አድማጭ ተመልካቾች፣ የኔ ስጋት የሩበን አሞሪም የተጫዋቾቻቸው ግንባታ አፍሪካዊ ተጫዋቾች ላይ ያተኮረ ይመስለኛል እና ማንቸስተር ዩናይትድ ከ December 21 እስከ January 18 በሚደረገው የአፍሪካ ዋንጫ ጨዋታዎች ላይ ሊቸገር ይችላል ብዬ አስባለሁ። አይነኬ አይነኬ የሚባሉ ተጫዋቾች በዚህ squad ውስጥ በአፍሪካ ዋንጫ ምክንያት ይሄዳሉ። ደግሞ ጠንካራ ናቸው። አሁን ከ December 21 እስከ January 18 በሚደረገው የአፍሪካ ዋንጫ ላይ አንድሬ ኦናና ብሔራዊ ቡድኑ ካሜሩን ነው፣ ጠንካራ ነው። ኑሳይር ማዝራዊ፣ አማዱ ዲያሎ አይቮሪኮስት፣ እንዲሁም ብራያን ምቦሞ ካሜሩን። So እነዚህ ተጫዋቾች ከ best ውስጥ የሚሰለፉ እንደሆነ ነው በእኔ እምነት የሚታይ እና እነዚህን ነቅለህ ስታወጣ በእነዚህ ከ December 21 እስከ January 18 ድረስ ባሉ ጨዋታዎች ላይ ማንቸስተር ዩናይትድ ትልቅ ጨዋታዎችን ያገኛል። ለምሳሌ በርንማውዝን፣ አስቶን ቪላን፣ ኒውካስል ዩናይትድን፣ ወልቭስን፣ ሊድስ ዩናይትድን፣ በርንሌን፣ ማንቸስተር ሲቲን። የእነዚህ ብሔራዊ ቡድኖች ጉዞ ግን ይወስነዋል እዚህ ጨዋታዎች ላይ። ስለዚህ የማንቸስተር ዩናይትድ ደጋፊዎች የካሜሩን ብሔራዊ ቡድን የተሻለ ርቀት እንዲሄድ አይመኙም። የማንቸስተር ዩናይትድ ደጋፊዎች የአይቨሪኮስት ብሔራዊ ቡድን የተሻለ ርቀት ላይ እንዲሄድ አይመኙም ብዬ አስባለሁ። ማለት በቃ ቶሎ እንዲሰናበቱላቸው ፍላጎት ያሳድራሉ ብዬ ነው የምጠቅሰው እና ይሄኛው ትንሽ ጥያቄ የፈጠረብኝ ጉዳይ ነው። ማለት ከ11 ተጫዋች አራት best ተጫዋቾችን ነቅለህ ስታወጣ how could እንዴት survive ታደርጋለህ? እንግሊዝ ፕሪሚየር ሊግ ደግሞ የጨዋታ አንድ ሁለት ጨዋታውን ስትጥል ያለውን የደረጃ compactness ባለፈው ዓመቱ ተመልክተናል። በጣም ጥግግቶቹ በጣም in recent years የእንግሊዝ ፕሪሚየር ሊግ የደረጃ መቀራረብ በጣም እንትን ሆኗል፣ በጣም የተጠጋጋ ሆኗል እና የሆነ ሰዓት ላይ ከሶስተኛ ደረጃ ላይ ያለው እስከ ዘጠነኛ ደረጃ ላይ ያለው team ባለው ነጥብ margin ውስጥ መለከተው ትንሽ ነው፣ አራት አምስት ነበር የነበረው ሰዓት ላይ እና ይሄ በታሪክ እንደውም ዘንድሮ የተመዘገበ አዲስ ሪከርድ ይመስለኛል። እና so ዩናይትድ የአፍሪካ ዋንጫው ሊበጠበጠው ይችላል ብዬ አስባለሁ። ከወዲሁ እኔ እንደ ፍራቻ መጥቀስ የምፈልገው ነገር በእነዚህ ተጫዋቾች ላይ የተሻለ ተጫዋቾችን መተካት፣ የተሻለ ተጫዋቾችን adapt እንዲያደርጉ ቅድሚያ መስጠት ይገባል ብዬ አምናለሁ እና ይሄ አንደኛው fear ነው። ይመለስበታል ሌሎች ጉዳዮች ላይ በኋላ።
ማንቸስተር ዩናይትድ እንግዲህ በዚህ ሰዓት ምልህ የማንቸስተር ዩናይትድ ደጋፊዎች አሁን ውጤት የሚጠብቁበት ሰዓት ይመስለኛል። አሰልጣኙ mid season ላይ ነው ባለፈው አመት የመጡት። የራሳቸው ቡድን አይደለም፣ ከአሰልጣኝ ኤሪክ ቴንሃግ የወሰዱት ቡድን ነው በሚል ጊዜ ሊሰጣቸው ይገባል ተብሏል። አሁን የራሳቸውን team እንዲሰሩ እንደውም ባለፈው ብስጭታቸውን ተናግረዋል። ክለባቸው በዝውውር መስኮት ላይ በደንብ እየተንቀሳቀሰ አለመሆኑ ብስጭት ተሰምቷቸው ተናግረዋል አሰልጣኙ። ይህን በተናገሩ በ4 ሰዓት ውስጥ ነው የሚገርመው የብራያን ምቤሞ ዝውውር ፍጻሜውን ሊያገኝ ይችላል የሚል መረጃ የወጣው እና አሁን ላይ ምንም ጥርጥር የለውም ውጤት የሚጠበቅበት ሰዓት ነው። ዩናይትድ በታሪኩ ከ1973 በኋላ እጅግ ደካማውን የውድድር አመት ነው አምና ያሳለፈው። የአምና ወራጅ ቲሞች እነ ኢፕስዊች ታውን፣ እነ ሌስተር ሲቲ፣ እነ ሳውዝሃምፕተን ደካማ መሆናቸውን፣ ይበልጥ ደካማ መሆናቸውን እንጂ ዩናይትድና ቶተናም ያሳለፉት season ከፕሪሚየር ሊግ የሚያስወርድ season ነው። Almost 40 ነጥብ ነው safe point የሚባለው እንግሊዝ ፕሪሚየር ሊግ ላይ። ከዚህ በፊትም ጠቅሼዋለሁ። Safe point ኡ 40 ነጥብ ይባላል። ግን ከ40 ነጥብ በላይም አስመዝግበው እነ ፖርትስመዝ፣ እነ ዊጋን ከዚህ ቀደም ወርደዋል ከእንግሊዝ ፕሪሚየር ሊግ እና ክለቡ ለሚደርስበት ችግር ፈጣን ምላሽ ሲሰጥ አታይም። አሁን ሊቨርፑል አሁን ውድድር አመቱ ከተጠናቀቀ በኋላ እስካሁን ባለው ስንት ተጫዋች አስፈርሟል? በቃ አስቸጋሪ የውድድር አመት ያሳለፈ የሚመስለው ሊቨርፑል ነው በዚህ ሰዓት፣ ዩናይትድ አይደለም። ዩናይትድ አንድ ተጫዋች ነው እስካሁን ያመጣው። እንግዲህ ያን ወጣት ተጫዋች መጥቀስ ካለብን አላውቅም። እንዲህ ፈጣን ምላሽ ሲሰጥ አታየውም ክለቡ፣ ለምን እንደሆነ አይገባኝም ብዙ ጊዜ። እና አሁን ከዩናይትድ ጋር ተያይዞ የሚጠሩ ተጨማሪ አጥቂዎችን እንገዛለን የሚል ነገር ወጥቷል። ከሚነሱ አጥቂዎችን ስታይ ኒኮላስ ጃክሰን የቸልሲው አንዱ፣ ጄሚ ቫርዲ አለ፣ ዶሚኒክ ካልቨርት ሊዊን አለ፣ ኮንትራቱን ጨርሶ ከኤቨርተን ጋር የተለያየው ተጫዋች። እነዚህ ተጫዋቾች ናቸው ከዩናይትድ ጋር እየተያዙ የሚገኙት። አንዱ ዩናይትድ ዝውውር እንዳይፈጽም እንቅፋት ሆኖበታል የሚባለው ከክለቡ ሊያሰናብታቸው የሚፈልጋቸው ተጫዋቾችን የሚወስድ ክለብ መጥፋቱ ነው። እና አሌሃንድሮ ጋርናቾ፣ አንቶኒ፣ ካሴሚሮ፣ ጄደን ሳንቾ። ጄደን ሳንቾን አልፈልግም ብሎ ነው ቸልሲ የሸኘው፣ ወደ ዩናይትድ የሸኘው። ምን ያህል ደካማ የውድድር ዓመት እንዳሳለፈ ያ ማሳያ ነው።